ሰላም ለሁላችሁን ውድ ክርስቲያኖች፣ አንድ በጣም የገረመኝን ያሳዘነኝን ነገር ልንገራችሁ። Satan shoes ተብሎ ስለ ሴጣን ጫማ የተሰራ ቪዲዮ አለ ሰሞኑና አብዛኞቹ ማህበራዊ ድረገጾች ላይ ስለሱ ሲወራ ስለነበረ እሱ ነገር አዲስ ይሆንባችኋል ብዬ አላስብም። እኔ ግን ዛሬ ደግሞ ማስተዋወቃችሁ ምናልባት አብዛኞቻችሁ ልታውቁት ትችላላችሁ፣ ግን ውስን ሰዎች ላታውቁት ትችላላችሁ ብዬ ስላሰብኩኝ ነው። Jesus shoes ስለሚለው ነው። እና ይሄ Jesus shoes የሚለው ነገር ምንድን ነው? ከስር የምታዩት እዚህ አካባቢ ውሃ የሚመስለው ነገር ምንድን ነው? ከዮርዳኖስ ወንዝ የተቀዳ ጸበል ነው። እና ይህንን ነገር አድርጎት እዚህ ጋር ደግሞ የምታዩት ከላይ ክርስቶስ የተሰቀለበትን መስቀል ነው ጫማ ላይ አድርገው የሰሩት። እና ማቴዎስ 14:25 ላይ ያለውን ቃል ኢየሱስም በውሃ ላይ እየተራመደ መጣ የሚለውን ቃል ወስደው ጽፈውበታል። እና ዋጋውንም ልክ በዛው 1425 ዶላር አድርገው ሰርተውታል። እና ይሄ ነገር በበጎ ነው በመጥፎ ነው የሚለውን ነገር ለእናንተ መልሱን ትቼዋለሁኝ። እኔ ግን በጣም አዝኜ
የኦርቶዶክስ ተዋሕዶ እምነት ተከታይ ሆኖ በቃና ዘገሊላ የተደረገውን የሰርግ ሚስጥር የሚያውቅ ካለ፣ በዶኪማስ ጓዳ ውሃ ወደ ወይን ጠጅ መቀየሩን የሚያውቅ ካለ፣ ክርስቶስ ኢየሱስ የመጀመሪያውን ተአምር አድርጉ ማለቷን የሚያውቅ ካለ፣ አገልጋዮች ለክርስቶስ ኢየሱስ መታዘዛቸውን የሚያውቅ ካለ በልበ ሙሉነት ማርያም ታማልዳለች ብሎ ይናገራል።
እኔና ማርያም አንድ ነን እኩል ነን የምትሉ አስረግጬ እነግራችኋለሁ። አንቺና ማርያም እኩል አይደላችሁም፣ አንድም አይደላችሁም፣ ልትሆኑ አትችሉም። ይኸው የእግዚአብሔር ቃል ምንድን ነው የሚለው? ከሴቶች መካከል የተባረክሽ ይላታል። ለምንድን ነው ከሴቶች መካከል ነጥሎ የተባረክሽ የሚለው? ማለት በተለይ አንዳንዶቻችሁ በጣም ታሳዝኑኛላችሁ። ዓለምን እንደፈለጋችሁ አለቅልቃችሁ ጭልጥ አድርጋችሁ ጨርሳችሁ ብድግ ብላችሁ ደግሞ ተነስታችሁ ከሴት ማን ነው እኔና ማርያም እኩል no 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 no፣ ተረጋጉ አይልም የእግዚአብሔር ቃል። እዚህ ጋር የሚለው ከሴቶች መካከል አንቺና ማርያም አንድ አይነት ብትሆኑ እኩል ብትሆኑ በአንቺ በኩል ጌታ ኢየሱስ ይመጣ ነበር። እዚህ ጋር በግልጽ እኮ ነው፣ በቃ በግልጽ አማርኛ ነው የሚያወራው። ዕብራይስጥ አይደለም፣ ግሪክ አይደለም።
ሰላም ሰላም ውድ አቢሙሌቶች፣ ዛሬ ስለ ስልክ አይደለም የማወራችሁ፣ ቦታው ላይ አይቼ ስላየሁት ጸበል ነው። ይህ የምታዩት ጸበል የቅዱስ ጊዮርጊስ ጸበል ነው። ለየት የሚያደርገው ነገር ምንድን ነው? ጸበሉ በየ30 ደቂቃው ይመጣል ይሄዳል። 30 ደቂቃ ሲሞላው ልክ ጠብቆ በራሱ ጊዜ ይመጣል። ከዚህም በዘለለ ጸበሉ ከታች ወደ ላይ ሲፈስ እስከ 5 ሜትር ድረስ ቁመት ይኖረዋል። ጸበሉ ደግሞ ለየት የሚያደርገው ነገር ምንድን ነው? ከዚህ በተጨማሪ እምነቱ ያለው እምነት ንቅሳት ሁሉ የሚያጠፋ ነው። በቃ ንቅሳት ላይ የተቸገራችሁ ሰዎች በአንዴ ማጥፋት ትችላላችሁ።
ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ ኃያል።
ታህሳስ ስንት ነው ገብርኤል? 19 አይደል እንዴ? ማይ
እስቲ ዛሬ ደግሞ ለናይጄሪያዊ ፓስተር መልስ እንስጥ። ኢየሱስ ቤተክርስቲያን አለ ወይ፣ በስንት ነው የሚከበረው ላልከው ማለት ነው። ጥያቄን ከመመለሴ በፊት ግን የአንድ ነገር ማለት እፈልጋለሁ። ያን ሁሉ ህብረተሰብ ሰብስባችሁ ግን አሉባልታ ስታወሩ ወይም ደግሞ ስለ ኦርቶዶክስ ውሸት ስታወሩላቸው ግን ትንሽ አይከብዳችሁ? እስቲ እናንተ ይህንን መልሱ። አዳራሹ የምትከራዩት ላሉባልታ ነው እንዴ? እንደዛ እንደዛ ከሆነ እኮ ሰው ለምን ቤቱ አይቀመጥም? እና ናይጄሪያዊ ፓስተር ጥያቄህን ስመልስልክ ኢየሱስ ቤተክርስቲያን አለ፣ ፈረንሳይ ለጋሲዮን ነው የሚገኘው። የሚውለውም በ6 ነው። በደንብ ነው ደግሞ ምድሪቱ ጥልቅልቅ የምትለው ለአምላካችን ማለት ነው። ሲቀጥል ደግሞ ኦርቶዶክስ ተዋሕዶ ክርስቶስ ኢየሱስን ሳትጠራ ውላ አታውቅም። በተግባርም ደግሞ እየኖረችውም ነው። ገባክ? እና የቤተ ክርስቲያኖቻችንን location ለእኛ ተውልን። እናንተ አርፋችሁ አዳራሻችሁን ምንም ነገር የሌለውን አዳራሻችሁን ይዛችሁ አርፋችሁ ተቀመጡ። የሆነ ህይወት ያለው
ነው፣ መጠጊያችን ነው፣ የምንረግፍበት ነው፣ ያቀሪ ነው። ብናበጀውም የኛ ቤት እኮ እኛ ሰው ሆነን የኛ ቤት እኮ እንዴት ነው የተሰራ? ዛሬ ሴት አይደለም ሴት ለምን አራጣ እየገባች ካለው መስኖ ካለው አራጣ እየገባች ነው ለቤት የበቃች ሴቲቱ እንኳን። የሶስት ስላሴ ቤት ግን እንደዚህ ሴቱም ወንዱም እስቲ ታገሉ ተብሎ በግድች ብትቆም አሁንም ያው ምስጥ እየጣላት ነው ያለኝ። እንደዚህ እንደ ሰው ቢጤ የጌታ እግዚአብሔር የመረጠው የታደለ በየሰው ሀገር ተምረው የወጡት ጠዋት እናታቸው ማጠን ሲፈጠሩ የታደሉት ይገዙነ ተነግሯል። ይግዙነ ነው እንጂ የኛ እንደዚህ ባዶ ነው፣ ራቁቱን ነው የቀረ ቦታችን። ይሄ የለውም፣ የድሃ ቦታ ነው። ሰው ጉጉ ነው፣ ሰው ጥሩ ሰው ነው፣ ግን ምስኪን ነው፣ የገንዘብ ድሃ ነው፣ እጥረት አለበት የገንዘብ።
እሺ እናታችን እግዚአብሔር ይስጥልን። እሺ እህታችን ስምሽን ማን ልበል?
ስሜ ማንጠግቦሽ እንግዳው።
ማንጠግቦሽ እንግዳው። በዚህ ቤተ
ተዋህዶን በእውነት አይችሏት አይችሏት ተዋህዶን በእውነት አይችሏት የገሃነም ደጆች አያሸንፏት አያሸንፏት አይችሏት ተዋህዶን በእውነት አይችሏት አይችሏት ተዋህዶን በእውነት አይችሏት የገሃነም ደጆች አያሸንፏት አያሸንፏት።
ተምሮ የሚመልሱት፣ ኑረው የሚመልሱት፣ ሙተው የሚመልሱት ጥያቄም አለ አይደል? ለምሳሌ ነፍሳት ሲኦል ውስጥ እንዴት ሆነው ነው የሚኖሩ የሚል ጥያቄ ቢጠየቅ ሙተህ ነው አይደለም መልስ። ካልሞተ አይሆንም። ስለዚህ እውቀት የሚመልሰው፣ ኑሮ የሚመልሰው፣ ሞት የሚመልሰውና ብቃት የሚመልሰው ጥያቄ አለ ማለት ነው። ቅድስና የሚመልሰው ለምሳሌ አሁን ዛሬ ቅዱስ ፋሲለደስ ሰማዕቱ ፋሲለደስ እረፍቱ ነው። ከረፍቱ በፊት እሳት ሰማዕትነትን እንዳይፈራ እግዚአብሔር ገነትን አስጎብኝቶታል ይላል። በቅዱሳን መላእክት ሄዱ። እንዴት ነው የሄደው ቢባል በቅተህ ነው አይደል መልሱ። ስለዚህ እንደዚህ አይነት ጥያቄዎች ሁሉ ስለሚኖሩ መደብ እየሰጣችሁ መሄድ ነው። መልስ የሌለው ጥያቄ የለም። ግን ትምህርት፣ ኑሮ፣ ብቃት፣ ጊዜ፣ ሞት የሚመልሳቸው ጥያቄዎች አሉ።